አደጋ ደረሰበት የሀኒቾ አባት። አቶ መስፍንና የሀኒቾ አባት ተደባደቡ። በሚያሳዝን ሁኔታ እንዴት ነው የኔን ልጅ አባትሽ ሌባ ነው ብላችሁ ከቤት የምታባርሯት? ምን አይነት የማታፍሩ ሰዎች ናችሁ? እያለ አቶ መስፍንን በጣም በኃይለኛው ተናገረው። ኒቾ በጣም አዘነች። አባቷ ከባድ ችግር ስለገጠመውና ከአቶ መስፍን ጋር ስለተደባደበ ማንን መምረጥ እንዳለባት ፍጹም ሊገባት አልቻለም። አምላኬ ሆይ ምን እየተካሄደ ነው ያለው? እኔ አዲስ አበባ አባቴን ለማሳከም ብዬ መጥቼ ምን አይነት ችግር ውስጥ ነው የገባሁት? እያለች በጣም አዘነች። ያሳዝናል፣ ልብ ይሰብራል። ወይዘሮ ሜላት የሀናን አባት እውነትም አንተ ሌባ ነህ፣ ታስታውስ ከሆነ የሆነ ሰዓት ስልኬን የሰረከው አንተ ነህ። ከዛን አላስችልህ ሲል መተህ በመኪና መስኮት ሰጠኸኝ ብላ ስትል፣ አረ ተረጋጊ አንቺ ሴትዮ፣ በፍጹም እኔ ያን ጊዜ እኔ ያንቺን ስልክ ምን ሊያደርግልኝ ነው የማነሳው? ነገር ግን አብሮኝ የሚውለው ልጅና ከደሴ ስመጣ የተቀበለኝ ልጅ የእጅ አመል ስለነበረበት በዛ ምክንያት ነው እንጂ በፍጹም በፍጹም ይሄንን ነገር እባክሽ አታስቢው እያለ ቢላትም እንኳ በፍጹም ሊግባቡ አልቻሉም። እናም አንተ ሌባ ነህ፣ አንተ አጭበርብርሃት፣ የገዛ ልጄን አጭበርብርሃታል እያለች መናገር ጀመረች። ሰላምዬ አባቷና እንዲሁም ደግሞ ሁሉም ሰው ስለተጣሉ በጣም አዝናለች። በጣም ያሳዝናል። የእውነትም ልብ ይሰብራል። ምላሴ ሄዶ የሀንዬን አባት በሚገባ አናገረው። እናም እባክህ ከአባቴ ጋር ያለህን ግንኙነት የእውነትም ብታቆም ይሻልሃል። ምክንያቱም በዚህ መካከል ሀና እየተጎዳች ነው። አባባ አንተና አባቴ ምን አይነት እልክ ውስጥ እንደገባችሁ የማውቀው ነገር የለኝም። ነገር ግን አባዬ እንደዚህ አይነት ነገር እንደማይናገር ጠንቅቄ አውቃለሁኝ ብሎ ሲለው፣ ኧረ እባክህ ምን አይነት ጠንቅቀህ ነው የምታውቀው? እንዴት እናንተስ የኔን ልጅ ሌባ ብላችሁ ከቤት ታባርራላችሁ? ሀንዬ እኮ የኔ ህይወት ናት እና እንዴት አድርጋችሁ ነው ልታባርሯት የቻላችሁት? ብሎ ተናገረው። ምላሴም የሀኒቾን አባት ይቅርታ ቢጠይቀውም እንኳ በፍጹም ይቅርታውን ሊቀበል አልቻለም። ወይዘሮ ባዩሽ አሁንም ነገሯን ከወዳ ከወዲህ እያማሰለች ትገኛለች። ሂዳ ለሜላት ውይ ብሎ ብሎ ደግሞ የሀና አባት ባልሽን እንዴት ይደበድበዋል? ቆይ አንቺ ሀናን ምን ያህል ብትወጃት ነው? ለምንድን ነው ከቤትሽና ከልጆችሽ አሽቀንጥረሽ የማትጥያት ብላ ተናገረች። እንዴ አረ ተረጋጊ፣ እንደዛ እኮ አይደለም ብላ ብትላትም እንኳ ፍጹም ልትረጋጋ አልቻለችም። ከዛ ሜላት ቆይ እኔ የማላቀው ነገር አለ እንዴ? ከኔ ብሰሽ እኮ አንቺ ተገኘሽ። ማለቴ የተደባደቡት የኔ ባል ነው፣ የኔ ባል ነው የሀናን አባት የደበደበው እና አንቺ ምን ቤት ነሽ እንደዚህ? በጣም እኮ አንቺ የተመታሽ ያህል ነው የተሰማሽ ብላ ስትላት፣ ምን ላድርግ ብለሽ ነው እኔ እኮ የአንቺ ነገር አይሆንልኝም እያለች መለብለቧን ቀጠለች። ሰላም ሰላም! ውድና የተከበራችሁ የህያብ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ ትልቁ ጦርነት ይፋ ሆነ። አቶ መስፍንና ኖላዊ እንግዲህ ፊት ለፊት ሁሉንም ነገር ለመነጋገር ቁጭ ባሉበት ዘሪሁንም መጣ። አቶ ዘሪሁን ይሄ መርማሪ ነው ብሎ ሲለው መስፍን እንዴ ቆይ ደግሞ መርማሪ ቀጥረሃል እንዴ? አይ አዎ፣ የልጄን ጉዳይ የሀናን ጉዳይ የሚያስፈጽምልኝ እሱ ነው እና ከእርግብ ጋር ማንና ማን እንዳለ የኔን ልጅ ማን እንደሚያሰቃያት እሱ ነው የሚመረምርልኝ ብሎ ሲለው፣ ሰላም፣ እኔ እንግዲህ ዓለም አቀፍ የወንጀል መርማሪ ፖሊስ ነኝ፣ ዘሪሁን እባላለሁ ብሎ ሲለው፣ ከዛ እንዴ ከአሜሪካ ነው እንዴ የመጣኸው? አዎ ከአሜሪካ ነው። በጣም ይገርማል። እኔም እኮ አሜሪካ ኑሬ ነው የመጣሁት ብሎ ሲያወራ እንግዲህ አንድ state አሜሪካ ይሰሩ እንደነበረ በዛውም ተዋወቁ። በሚገርም ሁኔታ አሁን ላይ ደስ የሚለው ነገር መስፍንና ዘሪሁን የድሮ አንድ state ላይ በመስራታቸውና አሜሪካ ሁለታቸውም አሜሪካ ይኖሩ እንደነበረ ሲያወሩ ለመግባባት ችለዋል። እናም ዘሪሁን አቶ ኖላዊ እንደማይዋሽ 100% እርግጠኛ ነኝ፣ ሀና ልጁም አትዋሽም መስፍን፣ ነገር ግን አንተ በጣም ተታልሃል። እርግብ የምትባለው ሴትዮ በጣም አታላችኋለች። ስለዚህ ልትነቁ ይገባል ብሎ ሲለው እኔ ምን ላድርግ ብለህ ነው ሚስቴ፣ እውነት ለመናገር ሁሉም ነገር ግራ ገብቷታል። ስለዚህ እኔ አላቅም፣ ብቻ ግን ሁሉም ነገር በሰዓቱ ይስተካከላል ብዬ ተስፋ አደርጋለሁኝ ብሎ ሲለው አዎ ይስተካከላል፣ ምንም ችግር የለውም አታስብ እያለ ማጽናናቱን ሰጠው። እና ምንድነው ማድረግ ያለብን ብሎ ሲለው መስፍን ዘሪሁን ለመስፍን ስራ ሰጠው። አንተ ቀስ ብለህ እርግብን እንደ አባት መቅረብ አለብህ። ከማን ጋር እንደምትውልና ማን እንደሚረዳት ማጣራት አለብህ። ያኔ ሀናንም የሀናን ሙሉ ሙሉ መረጃ ማን እንዳነሳውና ማን እንደሰረቀው ማን ማን እጁ እንዳለበት ልናቅ እንችላለን ብሎ ሲለው እሺ እጅጉን ደስ ይለኛል ብሎ ተስማሙ። ከዚህ በኋላ ባዩሽና እርግብ እንግዲህ በቁጥጥር ስር ይውላሉ ማለት ነው። ምክንያቱም አሁን ምላሴ ጆሮ እንዲሁም ደግሞ አቶ መስፍን ዘሪሁን የሀኒቾ አባት ሆነው በአንድ እየሰሩ ይገኛሉ። ሁሉንም ነገር ፍርጥርጥ አድርገው ሊያወጡት ትንሽ ጊዜ ነው የቀረው። በጣም ደስ ይላል። እስኪ ደስ ያለው በ subscribe እና በ like እንዲሁም ደግሞ በ comment አሳውቁኝ። በሌላ በኩል ወይዘሪት አስቴር ወይም እማማ አስቴር ሀንዬ የልጅ ልጇ መሆኗን ስታቅ እጅጉን ደስ አላት። በሚገርም ሁኔታ በጣም ደስ ብሏት ስለነበረ ደሴን ታስጎበኝኛለሽ አለቻት። እንዴ እውነትሽን ነው ማማ? እንደው የምር ደሴ ልትሄጂ? አዎ ምን ችግር አለው? ደሴ ብሄድ እኮ በጣም ነው ደስ የሚለኝ። እሺ ምን ችግር አለው? አሁን ትምህርቴን ልጨርስና እሄዳለሁኝ፣ ያን ጊዜ አብረሽኝ ትሄጃለሽ ብላ ቃል ገባችላት። እማማ አስቴር ለሀንዬ እንግዲህ የ2 ዓመት የትምህርት ቤት ዘግታላታለች ማለት ነው። ከዚህ በኋላ ቤት ኪራይም ሆነ እንዲሁም የትምህርት ክፍያ በፍጹም ምንም ነገር አያሳስባቸውም ማለት ነው። በጣም ደስ ይላል። አቶ ኖላዊ እና የሀኒቾ ጉዳይ እንዴት ሀኒቾ ፈልጋ አፈላልጋ ይቅርታም እንኳ ብትጠይቀው አይ የኔ ሀቅ እስካልወጣ ድረስ የምን ይቅርታ ነው? ይቅርታሽን አልቀበልም በፍጹም ብሎ ብሏል። እናም እኔ ይቅርታሽን የምቀበለው የራሴን ንጹሕነት ሳረጋግጥልሽ ብቻና ብቻ ነው። አሁን ላይ ግን በምንም ሁኔታ ሆነ በምንም እንዲጠይቅኝ አልፈልግም ብሎ አኮረፈ። ምግብ ብላ ብትለው ምግብ አይበላ፣ ውሃ አይጠጣ፣ ውሎውም አዳሩም ከዘሪሁን ጋር ሆኗል። ተምቹና ጆሮ ፍቅሩን ስላልተቀበለችው ሀና በጣም አዝኖና ልቡ ተሰብሮ ይገኛል። ተምቹ ደግሞ ለጆሮ እያማከረው ቆይ ግን ለምንድን ነው እኔ ለእርግብ ሁሉንም ነገር የማልነግራት ብሎ አለው። እኮ ንገራታ፣ ሁሉንም ነገር ንገርና ያብቃልህ በቃ። እሽም አለችህ እምቢም አለችህ ተረዳችህም አልተረዳችህም ደስ የሚለው አንተ ስትነግራት ነው ብሎ አለው። ከዛን አይ በፍጹም እንደዚህማ ሊሆን አይችልም። አይ ለምንድን ነው የማይሆንበት ምክንያት? ነገርኩ እኮ ንገራትና የእውነቴን ነው ምልህ ምንም አትልህ ልትረዳ ትችላለች። ግን እኮ አሜሪካ እንዲሄድኩ ነው የምታውቀው። ማለቴ አሜሪካ ኖሬ እንደመጣሁ። እንዴ ታዲያስ የሰው ልጅ በሆነ አጋጣሚ ሊዋሽ ይችላል። አንተም ደግሞ ስለማፈቅድሽና ስለምወድሽ ዋሸሁኝ። በቃ ህይወትሽን ሳጠና ሀብታም ወንድ እንደምትወጂና በተለይ አሜሪካ የሄደ ሰው ውስጥሽ እንደሚገባ ሳቅ ይሄን ተጠቀምኩበት ብለህ ይቅርታ ጠይቀት ብሎ አለው። ከዛን እሺ አስብበታለሁ እያለ ዘሪሁንና ተምቹ እያወሩ እያሉ ከዛን በጣም እያሰብኩኝ ነው አለው ዘሪሁን። ለምንድን ነው አንክሌ የምታስበው እንዴ? አሜሪካ እኮ የግድ መሄድ አለብኝ አንተስ ብሎ ሲለው እኔማ በፍጹም አልሄድም። ለምንድን ነው የማትሄደው? አሁን ደግሞ አንድ mission አለ። አንተ የእርግብን አክስት ትከታተላታለህ። ምን ያችን ሰይጣን ሴትዮ ብቻ ልከታተል ባልሆነ ምን ችግር አለው? ትገለኛለች እንዴ? ያመሃል እንዴ? የእውነት እኔ አጎታለሁ እኮ አየህ፣ ለእርግብ አክስት ስትኖራት እኔ ደግሞ ላንተ አለሁ። ስለዚህ በምንኛውም ሁኔታ ውስጥ ብትሆን አንተን ልጠብቅህና ልንከባከብህ ግዴታና ቃል አለብኝ። ምንም አታደርግህም። Mission ኑን ለመጨረስ ግን የግድ እሷን ትከታተላታለህ አለው። ተምቹ ወይዘሮ ባዩሽን እየተከታተለ መረጃ እያቀበለ ይገኛል። ጆሮ ደግሞ የእርግብን ወይም ደግሞ የሜላትን guard ቁም ስቅሉን እያሳየው ይገኛል። በሚሄድበት ሁሉ እየሄደና በሚሄድበት በሚሰራበት ሁሉ እየተከታተለው ይገኛል። የወይዘሮ ባዩሽ guard የእውነት ማን ያጋልጠው ይሆን? ጆሮ ወይስ ደግሞ አቶ ኖላዊ? አቶ ኖላዊ ቀናታት አልፈውታል ከወደ ቤት ከገባ። ሀኒዬም እዛች ፍራሽ ላይ ብቻዋን ጥምልል ማለት ከጀመረች ቆየች። እንግዲህ ኤልያስ ደውሎ ሀንዬ እንዴት ነሽ ብሎ ሲላት ምንም ሰላም የለም ሳይሉኝ ቤተሰቦቼን አገኘሁኝ ብዬ አባቴን እየበጠበጥኩት ነው ያለሁት። የአባቴን ሕይወት በጥብጬዋለሁ። ልጅ ለአባቱና ለእናቱ ጥሩ ልጅ ሲሆን ነበር። እኔ ግን በጣም መጥፎ ነኝ፣ ቃሌን አፈረስኩ እያለች ስትለው፣ አረ ተረጋጊ፣ ቆይ አንቺ ደግሞ ምን አጠፋሽና ነው ቃልሽን የምታፈርሽው? ሀንዬ ከዚህ በላይ ምን ላድርግ ብለህ ነው? ሁሉንም ነገር እኮ አበላሸሁት። አባቴ በጣም ይወደኝና ያከብረኝ ቃሉንም ይፈጽም ነበር። በፍጹም ያንን ገንዘብ እንዳልወሰደ እኮ አውቃለሁ። ታዲያ እንግዲህ ተሳሳትሽ፣ ለስህተትሽም ደግሞ ይቅርታ መጠየቅ አለብሽ ብሎ ኤልያስ አጽናናት። ኤልያስ በቅርቡ ይመጣል። ሀንዬን እንግዲህ ለጋብቻ ሊጠይቅ። ሀና የማን ትሆን? እናንተ ደስ የሚላችሁ የተምቹ ወይስ ይቅርታ የጆሮ ወይስ ደግሞ የኤልያስ? እኔ ግን ደስ የሚለኝ ከጆሮ ጋር ቢጣመሩ ነው። ውድ የቻናሌ ቤተሰቦች፣ የህያቤ ቤተሰቦች የዛሬው ይሄን ይመስል ነበር። ኖላዊ በቀጣይ እስከምንገናኝ ቸር ቆዩልን። ሀገራችንን ሰላም ያድርግልን። ሰላሙን ፍቅሩን ያብዛልን። አሜን። Bye bye።